بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ይህ ተንቢሃት የተሰኘው ፕሮግራማችን ነው፣ የፊቂህ ፕሮግራማችን ኢንሻአላህ። በዛሬው ክፍል 5 ፕሮግራማችን ሁክሙል አስአር የሚል ትምህርት ይዤ መጥቻለሁኝ ማለት ነው። ይህም እንግዲህ ወደ አማርኛ ስንመልሰው ትራፊ ውሃዎችን የተመለከተ ሁክም ወይም ብይን ምን ይመስላል ኢንሻአላህ። በእስልምና የተለያዩ ውሃዎች ይኖራሉ። እነዚህ ውሃዎች ግን በተለያዩ አካላት ተነክተው ሙስተዕመል ሆነው ተጠቅመውባቸው ጠጥተዋቸው ለአገልግሎት አውለዋቸው ተርፈው የሚገኙ ውሃዎች ይኖራሉና እነዚያ ውሃዎችስ በእስልምና ምን አይነት ሁክም አላቸው የሚል ትምህርት ኢንሻአላህ ይዤ ቀርቤያለሁኝ ማለት ነው። እንደ ሙስሊም ስለ እያንዳንዱ ነገር ጥልቅ የሆነ ግንዛቤ ወይም ፊቅህ ያስፈልግሻል። ውሃን አልሐምዱሊላህ እያወቅነው ነው። ለጠሃራ የምናውለው ውሃ ምን አይነት ነው የሚለውን ሁላችንም በተገቢው መልኩ እየተረዳን እየተማርን እያወቅን ወደ ተግባር እየገባን ይመስለኛል ኢንሻአላህ አልሐምዱሊላህ። ዛሬ ደግሞ ትራፊ ውሃዎች ምን አይነት ሁክም አላቸው በእስልምና? ብዙ ውሃ ነው የምናባክነው በቤታችን ምንም አይነት እውቀት ሳይኖረን ይሄ ውሃ ነጃሳ ነው ብለን ጠሃራውን ውሃ ለጠሃራ አገልግሎት የሚውለውን ውሃ እናባክናለን። እንደ ሙስሊም ደግሞ ይሄ አይጠበቅም። በተለይ በተለይ ሴት እህቶቻችን ብዙ ጊዜያቸውን ቤት የማሳለፍ እድሉ አለና ከውሃ ጋር እንግዲህ ከወንድ በተለየ ሁኔታ ብዙ ጊዜ መገናኘት ትልቅ እድል አለ። ይህም እንግዲህ ምግብ ከማብሰል፣ እቃዎችን ከማጠብ፣ ልብስ ከማጽዳት አጠቃላይ የሴቶቻችን ህይወት more እንደው 90% ብንለው ማጋነን አይሆንም ማለት ነው። አብዛኛው ህይወታችን ከውሃ ጋር ነውና ኢንሻአላህ ውሃን በተመለከተ እንግዲህ ዛሬም ሌላ ትምህርት ይዤ መጥቻለሁ ማለት ነው። እንግዲህ አስአር ማለት ጀምዑ ሱዕሪን ነው። ይሄ ጀምዕ ወይም plural ኡ ሲሆን አስአር ይባላል። ነጠላ ሲሆን ደግሞ ሱዕር ይባላል። ትራፊ ማለት ነው። በቅየቱ ሸይ ይለዋል በአረበኛ። ሱዕር ማለት የአንድ ነገር ትራፊ፣ አንድ ነገር ተጠቅመን የሚቀረው ነገር ሱዕር ይባላል። ፈዲለቱ ሽርብ የሚጠጣ ነገር ትራፊ፣ أي ما يبقى في الإناء بعد شربه ወይም እቃ ውስጥ ጠጥተነው ተጠቅመንበት የሚቀረው ውሃ ማለት ነው። ኢንሻአላህ ሁክም አለው። ይሄ ሸሪዓዊ ሁክም አለው። ዑለሞቻችን በተተቡዕ በኢስቲቅራእ ቁርአንና ሐዲስን በጥልቅ በመረዳት እንግዲህ ፍቂህ ማለት deep understanding ነው ብለናል። ግራ ቀኙን አይቶ ነፍዕና ዶረሩን በደንብ መርምሮ ማስቀመጥ ነው ፊቂህ ማለት። ሁክሙን ለኡማው በሚበጅ በሚጠቅም መልኩ ብይን ማስቀመጥ ነው ፊቂህ ብለናልና፣ ስለዚህ ዑለሞቻችን አልሐምዱሊላህ ብዙ ታግለዋል፣ ብዙ ለፍተዋል፣ ወጥተዋል፣ ወርደዋል። እኔና አንቺን በማንኪያ የማጉረስ ያክል ማለት ነው ኢንሻአላህ። ዛሬ ላይ እንግዲህ የምናየው የመጀመሪያው ነጥብ ሱዕሩል አደሚይ፣ የሰው ልጅ ትራፊ፣ የሰው ልጅ ጠጥቶት የተረፈ ውሃ ሁክሙ ምንድን ነው? ኢንሻአላህ አልአደሚይ ጣሂሩን ፊ ነፍሲህ፣ የሰው ልጅ ሲባል በራሱ ጣሃራ ነው። ወለቀድ ከረምና በኒ አደም ብሏል አላህ ሱብሓነሁ ወተዓላ በቁርአኑ። ላቅ ያለ ፍጡር ነው። የሰውን ልጅ አልቀነዋል፣ የተከበረ አድርገነዋል ይላልና አላህ። የሰው ልጅ በነፍሱ ጣሃራ ነው። ወሱዕሪሂ ወዒርቂሂ ጣሂራኒ ሰዋኡን ካነ ሙስሊመን አው ካፊራ ይላሉ ዑለሞች። የሰው ልጅ ካፊርም ይሁን ሙስሊም ትራፊውም ይሁን ላበቱ ጠሃራ ነው ይላሉ። አላሁ አክበር። የካፊር ላብ ነካኝ ብለሽ ተነጀስኩ እንዳትይ እህቴ። አላሁ አክበር። እስልምና ይሄን ያክል ሰፊ ዲን ነው። አልሐምዱሊላህ።
በካፊር ትራፊ ውዱእ ብታደርጊ ነጃሳ አይደለም እህቴ። ልብ በሉ፣ ማወቅ አለብን። እኛ ራሳችንን ጠብና ዲኑን በሚገባ ሳናቀውን ቀርና ዲኑ ላይ ሌላ ታፔላ እናመጣበታለን። ይህ አይደለም፣ ይህ አይደለም እህቶቼ። ስለዚህ ትልቅ ጥንቃቄ ያስፈልገዋል ማለት ነው። والدليل على طهارة المسلم ኢንሻአላህ ይህንን እንመጣበታለን። وسواء كان رجلا أو امرأة ወንድም ይሁን ሴት የሰው ልጅ ጠሃራ ነው። ካፊርም ይሁን ሙስሊም፣ ወንድም ይሁን ሴት ሰው በመሆኑ ብቻ ጠሃራ ነው ይለናል ትምህርቱ። وسواء كانت المرأة حائضا أو غير حائض የሴት ልጅ በወር አበባ ላይ መሆን ነጃሳ ነች አያስብላትም፣ ጠሃራ ነች። ይህ ተፈጥሯዊ ጉዳይ ነው። ይህን ተፈጥሯዊ ጉዳይ በማስተናገዷ ወሊድ ላይ በመሆኗ ሰላትን ትከለከላለች እንጂ በነፍሷ ሴቷ ነጃሳ ናት አንልም ማለት ነው። ኢንሻአላህ ነቢዩ ዓለይሂ ሰላቱ ወሰላም ከተከበሩ ባለቤቶቻቸው ጋር ይተቃቀፉ፣ አብረው ያድሩ፣ ይሳሳሙ ነበረ ሐይድ ላይ ያሉ ማለት ነው። ይህ ህግ ተግባራዊ የሆነበት እንግዲህ ምክንያት ምንድነው? اعتبارا بأصل الخلقة وتكريم الله للإنسان። ይህ ህግ ተግባራዊ የሆነበት ዋናው ቁልፍ ተግባር ምንድነው? ተፈጥሮውን በማየት ነው። የሰው ልጅ አላህ ያከበረው ትልቅ ደረጃ የሰጠው ለትልቅ ዓላማ የፈጠረው ፍጡር በመሆኑ በተፈጥሮው የሰው ልጅ ጠሃራ ነው ማለት ነው። ሌሎች ሐደሶች ቢመጡበትም ጠሃራነቱን አያነሱትም ማለት ነው። አስሉ ጠሃራ ስለሆነ ማለት ነው። ተፈጥሯዊው ይዞታ በጠሃራ ላይ በንጽህና ላይ የተፈጠረ መሆኑ ማለት ነው። ስለዚህ የሰው ልጅ ትራፊ ጠሃራ ነው። ሙስሊምም ይሁን ካፊርም ይሁን ሐይድ ላይ ያለችም ሴት ይሁን የባሪያም ይሁን የጨዋም ይሁን ትራፊው ጠሃራ ነው ማለት ነው። አልሐምዱሊላህ እስልምናችን ሰፊ ነው። ይሄ መጀመሪያ የምንልሰው ትልቅ እውቀት ነው። ይሄ ዝም ብሎ አይደለም የሚነገረው፣ የራሱ የሆነ ማስረጃ ስላለው ነው። ለምሳሌ ሙስሊም ጠሃራ ለመሆኑ ማስረጃ አለው። ሙስሊም ጠሃራ ነው የተባለበት ምክንያት ዝም ብሎ ብድግ ብሎ ተረት ተረት አይደለም እስልምና። አልሐምዱሊላህ እስልምና ሰፊ ዲን ነው፣ ትልቅ ባህር ነው። ከባህሩ ጨለፍ እያደረግን እኛ ብቻ ተግባራዊ ማድረግ ነው ኢንሻአላህ። والدليل على طهارة المسلم ما ثبت في الصحيحين عن أبي هريرة رضي الله عنه قال። እንግዲህ አቡ ሁረይራ በሰሒሐይን ማለትም በቡኻሪና በሙስሊም ባስተላለፉት ሐዲስ አንድ ትልቅ ማስረጃ አለ ማለት ነው። ምን ይላሉ አቡ ሁረይራ? لقيني رسول الله صلى الله عليه وسلم وأنا جنب፣ ነቢዩ ዓለይሂ ሰላቱ ወሰላም እኔ ጀናብተኛ ሁኜ አገኙኝ ይላሉ። እኔ ጀናባ ሁኜ። ከዚያ فمشيت معه وهو آخذ بيدي፣ እጄን ይዘውኝ ተጓዝኩኝ ከሳቸው ጋር ይላሉ፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ማለት ነው አቡ ሁረይራ። فانسللت منه፣ ቀስ ብዬ ሹልክ አልኩኝ ይላሉ። ለምን? ጁኑብ ስለሆኑ ማለት ነው። እጃቸውን ይዘዋቸው እየሄዱ ነበረ። የሆነ ቦታ ሲደርሱ ሹልክ አልኩና ጠፋሁ አሉ። فانطلقت ሄድኩኝ አሉ። فاغتسلت ከዚያ ታጠብኩኝ አሉ ጀናባቸውን። ثم رجعت إليه فجلست معه ከዚያ ምልስ አልኩኝና ካጠገባቸው ቁጭ አልኩኝ ይላሉ አቡ ሁረይራ ከነቢዩ ዓለይሂ ሰላቱ ወሰላም ጋር። فقال أين كنت يا أبا هريرة፣ አባ ሁረይራ የት ነበርክ አሉኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። قلت لقيتني وأنا جنب فكرهت أن أجالسك፣ እርስዎ ሲያገኙኝ ያው ጁኑብ ነበርኩኝ እና ከእርስዎ ጋር መቀመጥ ደግሞ ጠላሁኝ ጀናባ ሁኝ አሉ አቡ ሁረይራ። فقال رسول الله صلى الله عليه وسلم إن المؤمن لا ينجس። الله أكبر። رواه مسلم وبخاري وأبو داود والترمذي ونسائي። الله أكبر። ከዛ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ሙእሚን እኮ አይነጀስም አይነጅስም አሉ። አላሁ አክበር። ይሄ ትልቅ ትምህርት ነው። በተፈጥሮው ጦሃራ ነው ያልነውም ለዚህ ነው። ላ የንጁስ አሉ።
አብሽር አይነጅስም እኮ አንተ እኔ ጋር በመሆንህ እኔ ላይ የሚመጣብኝ ነጃሳ የለም። የሰው ልጅ በተፈጥሮ ጀናባም ላይ ይሁን ሐይድም ላይ ሁኚ ጠሃራ ነሽ እህቴ። አላሁ አክበር። ይሄን ነው መያዝ ያለብን። ሌሎች በተለየ ሁኔታ የተቀመጡ አህካሞች አሉ። እነዚያን ማየት የለብንም። አንዲት ሴት ወር አበባ ላይ ሆና መስጂድ መቀመጥ የለባትም። ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። አይ ጧሃራ ነኝና መቀመጥ አለብኝ እዚህ ላይ ጧሃራ ነው ተብሏል ብለን ሌላ ነገር ማምጣት የለብንም። ያ ራሱን የቻለ ሌላ ህግ ነው። የወር አበባ ራሱን የቻለ ሁክም አለው። ሐደስ ነው። ያ እያለ መስጂድ መቀመጥ የለብሽም። አንቺ ግን በሰውነትሽ ጧሃራ ነሽ። አበቃ አለቀ። ይሄን ነው መያዝ ያለብን ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ለአቡ ሁረይራ የመከሯቸው ምክር ትልቅ ትልቅ ደሊል፣ ትልቅ ማስረጃ ይሆናል ማለት ነው። ሙስሊም በተፈጥሮ ጧሃራ ለመሆኑ ማለት ነው። አላሁ አክበር። ይሄ ትልቅ ትምህርት ነው። ሌላው ሁለተኛው ወደሊሉ ዐላ ጠሃረቲል ካፊር፣ ካፊር ጠሃራ ለመሆኑ ሌላው ሁለተኛ ማስረጃ አነ ነቢይ ሰለላሁ ዐለይሂ ወሰለም ተወደአ ሚን መዛደቲ ሙሽሪካ። ነቢዩ ዓለይሂ ሰላቱ ወሰላም በቡኻሪና በሙስሊም በአሕመድ ላይ በተላለፈ ሐዲስ አነ ነቢይ ሰለላሁ ዐለይሂ ወሰለም ተወደአ ውዱእ አድርገዋል። ሚን መዛደቲ ሙሽሪካ፣ ሚን መዛደቲን ሙሽሪከቲን፣ ከአንዲት ሙሽሪክ ሴት መዛዳ፣ መዛዳ ማለት አልቀርበቱ ለቲ ዩደዑ ፊሃ ልማእ፣ ይሄ ከቆዳ ተሰፍቶ ውሃ የሚያዝበት ነው። ገጠር አካባቢ ላይ ነው እንዲህ አይነት እቃዎችን የምናገኘው። በተለይ አርብቶ አደሮች፣ በረሃ አካባቢ የሚኖሩ ሰዎች ይዟታል። በዚያች ውዱእ አደረጉ ይላሉ። ይሄ እንግዲህ ትልቅ ማስረጃ ነው። ከሙሽሪክ ሴት ተቀብለው ነቢዩ ሰለላሁ ዐለይሂ ወሰለም ውዱእ አድርገዋል። የእሷን ዕቃ ማለት ነው። እሷ ስለያዘችው ይነጀሳል፣ እሷ ስለጠጣችው ይበላሻል አንልም ማለት ነው። ከዚህ ይህን ትምህርት እንወስዳለን። ሙስሊም ጎረቤቶች ሊኖሩሽ ይችላሉ። ክርስቲያን ጎረቤቶች ሊኖሩ ይችላሉ። የሌላ ሃይማኖት ተከታይ ጎረቤቶች ሊኖሩሽ ይችላሉ። እነርሱ ቤት ሂደሽ በእነርሱ ውሃ ውዱእ ማድረግ ትችያለሽ ማለት ነው። ይሄ ሐዲስ ይሄን ያስተምረናል ማለት ነው። እንዲሁም ወረብጡ ሱማመቱ ብኑ አሳሊን ወሁወ ሙሽሪኩን ቢሳሪየት ሚን ሰዋሪ ልመስጂድ። ሌላው የየማማ ንጉስ የነበረውን ሱማማ ኢብኑ ኡሳል የተባለውን ሰው ነቢዩ ዓለይሂ ሰላቱ ወሰላም መዲና መስጂድ ምሰሶ ላይ ነበር ያሰሩት። ይህ ሰው አስቡ፣ በዛን ጊዜ ሙሽሪክ ነበር፣ በዛን ጊዜ ካፊር ነበር፣ ሙስሊም አልነበረም። ነቢዩ ዓለይሂ ሰላቱ ወሰላም ግን አይ ካፊር ነጃሳ ስለሆነ እዚህ መታሰር የለበትም አላሉም። መስጂድ ሰላት የሚሰገድበት፣ አላሁ አክበር፣ ሰላት የሚሰገድበት ቦታ ውስጥ ነበር ሱማማ የታሰረው ማለት ነው። ይሄም ሌላው ማስረጃ ነው ማለት ነው። በተፈጥሮ የሰው ልጅ ምንም አይነት የሃይማኖት መስፈርት ሳይኖረው ጧሃራ ለመሆኑ ትልቅ ማስረጃ ይሆናል ማለት ነው። በቃ ካፊር ስለሆነ ይሄ ነጃሳ ነው፣ መስጂድ መግባት የለበትም፣ መስጂዱን አበላሸብን ማለት የለብንም ማለት ነው። መግባት ያለ መግባቱ ጉዳይ ሌላ ጉዳይ ነው። ነገር ግን እሱ ገብቷልና ይሄ ቦታ እንደገና ጧሃራ መደረግ አለበት፣ እሱ የነካው ውሃ ለውዱእ ለጧሃራ አገልግሎት አይውልም ማለት ከሙስሊም አይጠበቅም ማለት ነው። ይሄ እንደ ትልቅ ቃዒዳ እንደ ትልቅ ሁክም ልንማረው ይገባል ማለት ነው። ሌላው ሁሌም ትኩረት ማድረግ ያለብን ነጃሳ ካላቸው ያ ሌላ ጥያቄ ነው። ምክንያቱም ነጃሳ ያው ነጃሳ ስለሆነ ማለት ነው። ለምሳሌ ሰውነታቸው ላይ ልብሳቸው ላይ ሰላትን ጧሃራን የሚያበላሽ ቆሻሻ ካላቸው ያ ሌላ ሁክም ነው ያለው። ዛሬ ላይ እየተማርን ያለነው ምንድነው? ካፊር የጠጣው ትራፊ ውሃ ጧሃራ መሆኑን ሁላችንም ልንገነዘብ ይገባል ማለት ነው። ነገር ግን በተሳሳተ ሁኔታ አንድ የቁርአን አያ አለ፣ ሱረቱ ተውባ አንቀጽ 28 ላይ፣ ያንን አላግባብ እንተረጉም ሰዎች አለን። ያንን ማወቅ አለብን። የአያውን ትርጉም በሚገባ ልንገነዘብ ይገባል ማለት ነው። ወአማ ቀውሊሂ ተዓላ ኢነመል ሙሽሪኩነ ነጀሱን የሚለው ማለት ነው። ሙሽሪኮች ነጃሳ ናቸው ይላል። ይህንን እንግዲህ ዛሂሩን ይዘን የምንተረጉም ከሆነ ስህተት ላይ ልንወድቅ እንችላለን ማለት ነው። የዚህ የዚህ አንቀጽ ዋና ዓላማ ሙሽሪኮችን ነጃሳ ናቸው፣ የረከሱ ናቸው ሲል ፈልመቅሱዱ አነጃሰቱ አልመዕነዊያ ወሂየ ነጃሰቱ ልኢዕቲቃድ፣ ኢዕቲቃዳቸው የተበላሸ የተነጀሰ በሽርክ የተጨማለቀ ለማለት እንጂ እነርሱ ሰውነታቸው ወይም በሰዋዊነታቸው በተፈጥሯቸው የተነጀሱ ጠሃራ የሚያበላሹ እነሱ የነኩት ከእነርሱ የተረፈው ነገር ሁሉ ነጃሳ ነው ማለትን እንደማያስይዝና ይሄ ጉዳይ ከኢዕቲቃድ ከዓቂዳቸው ከተውሂዳቸው ጋር የተያያዘ አነጋገር መሆኑን ልብ ልንል ይገባል ማለት ነው ኢንሻአላህ። ሌላው እንደዚሁ ሌላው ማስረጃ ምንድን ነው የምናቀርበው? አንዲት ሐይድ ላይ ያለች ሴት ጠሃራ ለመሆኗ ማለት ነው። ወአመ ደሊሉ ዐላ ጠሃረቲ ስዑር ልሓኢድ፣ ሐኢድ ላይ ያለች አንዲት የወር አበባ ላይ ያለች ሴት የእሷ ትራፊ ጠሃራ ለመሆኑ እሷ ያነካችው ነገር ሁሉ ጠሃራ ለመሆኑ ማስረጃው አን ዓኢሸተ ረዲየላሁ ዐንሃ ቃለት ኩንቱ ኡሽሪቡ ወአና ሓኢዱን አሽሪቡ ወአና ሓኢዱን፣ እኔ የወር አበባ ላይ ያለሁኝ እጠጣ ነበር አለች። ثم أناوله النبي صلى الله عليه وسلم فيضع فاه على موضع في فيشرب ትላለች። ምን ትላለች እናታችን? እኔ የወር አበባ ላይ ያለሁኝ እጠጣለሁኝ አለች። ከዛ ثم أناول ለነቢዩ ዓለይሂ ሰላቱ ወሰላም አቀበላቸውና እኔ በጠጣሁባት ቦታ ላይ የኔ እናታችን የጠጡበት ቦታ ላይ ነቢዩ ዓለይሂ ሰላቱ ወሰላም ፈልገው ያችን የጠጣሁባትን ቦታ አስቀምጠው ይጠጡባት ነበር፣ እቃው ላይ ማለት ነው። እሳቸው በጠጡባት ቦታ ላይ እናታችን በጠጡባት ቦታ ላይ ነቢዩ ዓለይሂ ሰላቱ ወሰላም ይጠጡ ነበር አለች። ወአተዓረቁ ዓርቀ ወአነ ሓኢዱን፣ እንደዚሁም ስጋ እግጥ ነበር አለች። አጥንት እግጥና ወአነ ሓኢድ ثم أناول النبي صلى الله عليه وسلم فيضع فاه على موضع في፣ እኔ የጋጥኩበት ቦታ ነቢዩ ዓለይሂ ሰላቱ ወሰላም እዚያው ቦታው ላይ ሂደው ስጋውን ይግጡት ነበር ይላሉ እናታችን። አላሁ አክበር። እንግዲህ የወር አበባ ላይ ሆነው ማለት ነው። ይሄ እንግዲህ ምንን ያሳየናል? የወር አበባ ላይ ያለች ሴት ጠሃራ መሆኗን የእርሷ ትራፊ ያልተነጀሰና ጠሃራ መሆኑን ይህ ሐዲስ ያሳየናል ማለት ነው። እንዲሁም ከዚህ ትምህርት ከዚህ ሐዲስ ምን ያክል ነቢዩ ሰለላሁ ዐለይሂ ወሰለም ለባለቤቶቻቸው ያላቸውን ፍቅር፣ የፍቅር አባት ነበሩ። አላሁ አክበር፣ አላሁ አክበር። ስንቶቻችንን ሚስቶቻችንን በፍቅር ምን ይዘው? ነቢዩ ዓለይሂ ሰላቱ ወሰላም ሚስቶቻቸው የጠጡበት ቦታ ላይ ነበር የሚጠጡት። እሳቸው የጋጡትን ነበር የሚግጡት። አላሁ አክበር። ይሄ ነው እስልምና። የፍቅር ሰዎች ሚስቶቻችንን ባሎቻችንን በፍቅር መያዝ አለብን። ይሄ የዘመኑ ድራማ፣ የዘመኑ ፊልም፣ የዘመኑ አርቲስት፣ የዘመኑ actor የሚያስተምርሽ ፍቅር አይደለም እህቴ። ይሄ ታላቁ ነቢይ ሰለላሁ ዐለይሂ ወሰለም ረሕመተን ሊልዓለሚን የዓለማት ብርሃን የተባሉት ታላቁ ነቢይ የሚያስተምሩሽ ፍቅር ነው እህቴ። አልሐምዱሊላህ አላ ኒዕመት ልኢስላም። እስልምና ብዙ ኒዕም አለው። ይሄን የመሰለ ፍቅርንም ያስተምራል ማለት ነው ኢንሻአላህ። ሌላ ኢንሻአላህ በሁለተኛነት የምንማረው ሱዕሩል ሐይዋን መእኩሉል ለሕሚ፣ ስጋቸው የሚበሉ እንስሳቶች ትራፊ ምን ይመስላል ሁክሙ ነው። እነ ፍየል፣ በግ፣ በሬ፣ ላም፣ ሌሎችም ስጋቸውን የምንበላቸው እንስሳቶች ጠጥተውት የተረፈው ውሃ ሁክሙ ምንድን ነው? ይሄ ነው። እዚህ ላይ ለምሳሌ አንዲት ፍየል ትኖራለች። ያቺ ፍየል የምትጠጣው ውሃ ሊተርፍ ይችላል፣ ለውዱእ አገልግሎት ሊውል ይችላል ማለት ነው። ጠሃራ ነው። ስጋቸው የሚበሉ እንስሳቶች ተጠቅመውበት የተረፈ ውሃ፣ ጠጥተውበት የተረፈ ውሃ ጠሃራ ነው ማለት ነው። አልሐይዋኑ ልመእኩል ለሕሚ ጣሂሩን፣ ስጋው የሚበላ እንስሳት ጠሃራ ነው። ወዒርቂሂ ወሱዕሪሂ ጣሂራን፣ ላቡም ትራፊውም ጠሃራ ነው ማለት ነው ኢንሻአላህ። ፈቀድ ኑቂለ እብኑ ልቁዳማ አን ኢብን ልሙንዚር ረሒመሁላህ። እንግዲህ ኢብኑል ቁዳማ ታላቁ የፊቂህ ምሁር ናቸው። ኢብኑል ሙንዚር ከተባሉት የዑለማዎችን ስምምነት ያስተላለፉልን ታላቅ ዑለማ ናቸው። እሳቸውን ጠቅሰው ምን ይላሉ? ወአጅመዐ አህሉል ዒልሚ ዐላ አነ ሱእረ ማ ኡኪለ ለሕሙሁ ጣሂሩን፣ ስጋው የሚበላ እንስሳት ትራፊው ጦሃራ ነው። ወየጁዙ ሹርቢሂ ወልውዱኡ ቢህ፣ ትራፊውን ሐታ መጠጣት ይቻላል፣ ውዱእም ማድረግ ይቻላል ብለዋል። ይህንን ነው የምንይዘው ማለት ነው። አህሉል ዒልም የእውቀት ባለቤቶች ሁሉም ተስማምተውበታል ማለት ነው። ስጋው የሚበላ እንስሳት ትራፊ ጦሃራ ነው፣ ጠጥቶት የተረፈው ማለት ነው ኢንሻአላህ። ሌላው ስዕሩል ሂራ ነው። ሶስተኛው የድመት ትራፊስ፣ ድመት ጠጥታው የሚተርፍ ወሂየ ጣሂሩን ወዒርቁሃ ወሱዕሪሃ ጣሂሩን። አሁንም ድመት ጠጥታው የሚተርፈው ላቧ፣ ትራፊዋ፣ ሁሉም ነገር ጦሃራ ነው ማለት ነው። እንግዲህ ድመት ጦሃራ ለመሆኗ ማስረጃው عن كبشة بنت كعب بن مالك وكانت تحت ابن أبي قتادة። እንግዲህ ከብሻ ቢንት ከዕብ ብኒ ማሊክ በአቡ ቀታዳ ስር ትኖር ነበረ። أن أبا قتادة رضي الله عنه دخل عليها ወደ ቤት ገባና فسكبت له وضوءا የውዱእ ውሃ ቀርታ አዘጋጅታ ሰጠችው። قالت فجاءت هرة فأصغى لها الإناء حتى شربت። ከዚያ እዚያ ያ የውዱእ ውሃ ላይ ውሃ ስለነበረ ድመት መጣች፣ ዘንበል አደረገላትና ያንን ውሃ ጠጣች ማለት ነው ድመቷ። قالت كبشة فرآني أنظر إليه፣ እሱን ሳየው እኔን አየኛል እያየሁት ነበርና ምን አለኝ? فقال أتعجبين يا ابنة أخي፣ የወንድሜ ልጅ በእኔ ስራ ተገረምሽ እንዴ አለኝ። ለምን? ድመቷን እያጠጣ ስለነበረ። نعم አዎ በጣም ገርሞኛል አልኩኝ አለች። فقال إن رسول الله صلى الله عليه وسلم قال إنها ليست بنجس፣ ድመቶች እሷ እኮ ድመት ነጃስ አይደለችም ብለዋል። إنها من الطوافين عليكم፣ የእናንተ ዘያሪዎች ከእናንተ ጋር አብረው የሚኖሩ ናቸው፣ ጦሃራ ናቸው ብለው ነግረውናል ብሎ አስረዳት ማለት ነው። ይሄ ሐዲስ እንግዲህ ድመቶች ጦሃራ ለመሆናቸው ማስረጃ ነው ማለት ነው። ሱዕሩል ቢጋል ወልሐሚር የበቅሎና የአህያም ትራፊ እንግዲህ እንደ ዑለሞች ስምምነት ጦሃራ ነው ማለት ነው። والصحيح ይላሉ ኢብኑ ቁዳማ፣ والصحيح عندي طهارة البغل والحمار لأن النبي صلى الله عليه وسلم كان يركبها وتركب في زمنه وفي عصر الصحابة فلو كان نجسا لبين النبي صلى الله عليه وسلم ذلك። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ለመጓጓዣ አገልግሎት ይውሉ ነበረ። ችግር ቢኖረው ነጃሳ ቢሆኑ ኖሮ ነቢዩ ዓለይሂ ሰላቱ ወሰላም ያብራሩልን ነበር ይላሉ። ሌላው በአምስተኛነት سؤر السباع وجوارح الطير والحشرات ونحو ذلك። እንግዲህ እነዚህ ተሳቢዎች የዱር አውሬዎችን እነ ነብር፣ እነ አንበሳ፣ እነ ጅብ እነዚህን የተመለከተ ዑለሞች ኺላፍ አለበት። اختلف أهل العلم من سؤر السباع فذهب بعضهم إلى طهارتها اعتبارا بالأصل። ግማሾቹ አስሉ ጠሃራ ነው እንስሳት በተፈጥሮ በሚለው ሂደው ጠሃራ ናቸው አሉ። ሌሎቹ ደግሞ አይ وذهب آخرون إلى نجاسة سؤرهما مستدلين بما ثبت في الحديث أنه سئل عن الماء في الفلاة من الأرض وما ينوبه من السباع والدواب። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ በሜዳ ላይ ስላለ ውሃ ተጠይቀዋል። በዚያ ላይ እንግዲህ አውሬዎች፣ የተለያዩ እንስሳቶች፣ ተሳቢዎች ይገቡበታል። ይህ ውሃ እንዴት ነው ተብለው ሲጠየቁ فقال إذا كان الماء قلتين لم يحمل الخبث፣ እንግዲህ ሁለት ቁለት ከሆነ ቆሻሻ አይሸከምም፣ ችግር የለውም ብለው ነቢዩ ዓለይሂ ሰላቱ ወሰላም መስፈርት አበጁለት። ስለዚህ መስፈርት የተበጀለት ነጃሳ ስለሆኑ ነው። ዝም ብሎ ስድ ሙጥለቅ አልሆነም። ችግር የለውም ውዱእ አድርጉበት ብለው ነቢዩ አልመለሱምና በዚህ ምክንያት ነጃሳ ናቸው ይላሉ። አላ ኩሊ ሐሊን ኸጣቢ ምን ይላሉ? አውሬዎች አሉ በተፈጥሯቸው ወደ ውሃ ቦታ ሲመጡ ጦቢዓቸው ባህሪያቸው ምንድነው? ሽንታቸውን መሽናት፣ ሰገራዎቻቸውን እንትን ማለት፣ ብዙ ቆሻሻ ነገሮችን መጨመር ነው ባህሪያቸው። ስለዚህ እንደው ነጃሳ ነው የሚለውን ብንይዝ የተሻለ ነው ብለው የሚሄዱበት አካሄድ አለና ይህን መያዙ የተሻለ ነው ይላሉ ዑለሞች። ስለዚህ ሚዛንም የሚደፋው አተያይ የሲባዕ ወይም የአውሬዎች የተረፈ ውሃ፣ እነሱ የነኩት ውሃ ነጃሳ ይሆናል የሚል ነው። በመጨረሻም ሱዕሩል ከልቢ ወልኺንዚሪ ነው። ውሻ የነካው፣ አሳማ የነካው እቃም ይሁን የተረፈ ውሃው በአጠቃላይ ነጃሳ ነው ማለት ነው። አነጃሰቱ አማ ሱዕሩል ከልቢ ፈሊቀውሊሂ ሰለላሁ ዐለይሂ ወሰለም ጡሁሩ ኢናኢ አሐዲኩም ኢዛ ወለገ ፊሂል ከልቡ አን የግሲለሁ ሰብዑ መራቲን ኡላሁነ ቢቱራብ ይላል ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው። ውሻ የአንዳችሁ ውሻ የነካው ዕቃ ጠሃራ የሚሆነው 7 ጊዜ ሲታጠብ ነው። ከሰባት እንግዲህ አንዱ መጨረሻው ወይም መጀመሪያው ሊሆን ይችላል፣ በአፈር ሲታጠብ ነው ይላሉ። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ የሚያሳየን ነገር ምንድን ነው? እንኳን የውሻ ተራፊ አይደለም፣ እቃውን የነካው ራሱ እቃው ራሱ ነጃሳ ይሆናል የሚል ነው። ወሁወ ደሊሉ ዐላ ነጃሰቲ። ወአመል ኺንዚር ፈሊቀውሊሂ ተዓላ አው ለሕመ ኺንዚሪን ፈኢነሁ ሪጅሱን ይላል አላህ ስብሓነሁ ወተዓላ በቁርአኑ። የአሳማ ስጋን በተመለከተ ራሱ ሪጅስ ቆሻሻ ነው ይላል። አይ ነጅስ። ስለዚህ ከእነርሱም የተወለደም የተዳቀለም ይሁን ነጃሳ ነው ብለው ዑለሞች ሁክም ሰጥተውበታል ማለት ነው። በአጠቃላይ እንግዲህ ኢንሻአላህ ዛሬ የትራፊ ውሃን በተመለከተ የሰውንም ልጅ ይሁን እንስሳቶችም ይሁን ጠጥተውት የሚተርፉ የውሃዎች ሁክም ይህን ይመስላል። ስለዚህ ኢንሻአላህ እንደ ሙስሊም ማስተካከል ያለብንን ማወቅ ያለብንን ኢንሻአላህ እያወቅን እንሄዳለን ማለት ነው። አልሐምዱሊላህ ዘመናችን በጣም ብዙ ነገሮች ለህይወት ምቹ የሆኑ ነገሮች ያሉበት ዘመን ነው። ነገር ግን ብዙዎቻችን በተቅሊድ በጭፍን አካሄድ የምንሄድበትን አካሄድ ከአሁኑ ጀምሮ የምናስተካክልበት እድል ሊኖር ይገባል ነው ምለው። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።